ሰላም ጤና ይስጥልን። ሰሞነኛ የጊዮን ዜና መረጃዎችን እነሆ። የ73ኛ ክፍለ ጦር ድምሰሳ። የአማራ ፋኖ በጎጃም ህዳር 21 2017 ዓ.ም ጀብደኛው የሶስተኛው የጎጃም አገው ምድር ክፍለ ጦር እንደ ከዚህ ቀደሙ ዛሬም በጠላት ላይ ባደረገው ትንቅንቅ ጠላትን አሳሩን ሲያበላው ውሏል። አብይ አህመድ 1000 ዓመትም ቢሆን እንዋጋቸዋለን እያለ እየቀባጠረ ባለበት ሰዓት ጀግናው የሶስተኛ የጎጃም አገው ምድር ክፍለ ጦር ጠላትን በመረፍረፍ የጠላትን ቅስም የሰበረ፣ ወገንን ያኮራና የወገንን ልብ ሞቅ የሚያደርግ ጀብድ ፈጽሟል። ጠላት እርም የለውምና በፋግታ ለኮማ ወረዳ ውስጥ የምትገኘው ፋግታ ለኮማ ከተማን ለመያዝ ጭፍራውን አግተልትሎ ቢመጣም ደብረ ዘይት መገንጠያ ላይ ጠላት እንደ እባብ ሲቀጠቀጥ ውሏል። ባለድሎቹ የፋግታ ለኮማው አስር አለቃ ኤፍሬም አጥናፉ ብርጌድ፣ የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ፣ የሰከላው ጊዮን ብርጌድ እና የእንጅባራው ሳጥሚያ ድንጋይ ቀኝ አዝማች ስሜነህ ደስታ ብርጌድ እንዲሁም ከዘንገና ብርጌድ የተወሰነ ኃይል በጥምረት ባደረጉት የከበባ ውጊያ ከ300 በላይ የጠላት ኃይል ሲደመሰስ ቁጥሩ ያልታወቀ ጠላት ተማርኳል። 6 መትረየስ፣ 3 ስናይፐር፣ 137 ክላሽንኮቭ እና በርካታ ቁጥር ያለው ተተኳሽም ተማርኳል። ጠላት ከእንጅባራ በቢኤም ወደ ፋግታ ከተማ በመተኮስ ሽፋን ለመስጠት ቢሞክርም የፋኖ ስነ ልቦናን መስበር አልቻለም። መጨረሻ ላይ ዙ 23 እና ፔምፔ በማምጣት ከፋኖ ጥይት የተረፉ ትንሽ ኃይሉን እንዲሁም ሙትና ቁስለኛውን ጭኖ ተመልሷል። በሌላኛ ግንባር ይሄኛው ሶስተኛ ክፍለ ጦር ከትሊል ወጥቶ ወደ ሰከላ አቅጣጫ እየተጓዘ እያለ አሸፋ መገንጠያ ስላሴ ላይ በትሊሉ ዘንገና ብርጌድ ሲረፈረፍ ውሎ ሙትና ቁስለኛውን እያዝረከረከ ፈርጥጦ በመመለሱ ሙሉ በሙሉ ከመደምሰስ ተርፏል። ዘንገና ብርጌድ በሌላ በኩል ቲሊሊ ከተማ በመግባት ጠላትን ሲፋለመው ውሏል። ቲሊሊ ከተማ ለረጅም ሰዓት በወገን እጅ ማስገባት ችሏል። አሽፋ መገንጠያ ስላሴ ከዚህ በፊት በርካታ የጠላት ኃይል የተደመሰሰበትና እነ ኮሎኔል ያሬድን ጨምሮ በርካታ ጠላትና የጠላት መሳሪያ የተማረከበት ቦታ ነው። የስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ አራተኛ ሻለቃ በእነማይ ወረዳ ወይራ ቀበሌ ላይ በጠላት ካምፕ ውስጥ በመግባት ባደረገው ድንገተኛ ጥቃት 9 ሙትና ከ10 በላይ የጠላት ኃይል ቁስለኛ ማድረግ ችሏል ሲል ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ ገልጿል። በተያያዘ አርበኛ አስረስ ማረ ዳምጤ በበኩሉ የአብይ አህመድ እግረኛ ሰራዊት ተገባዷል። በዚህ ምክንያት ጭንቀት ውስጥ ገብቷል። የአማራ ክልል ብቻ 25,000 ወጣት ለመከላከያ እንዲመለመል ግዳጅ ተጥሎበታል። ይህንን ቁጥር የማያሟላ ከሆነ የተጀመረው እየተካሄደ ያለው ጦርነት ወዳልተፈለገ አቅጣጫ ሊቀየር፣ መከላከያ ከክልሉ ሊወጣና እንዲሁም በራሱ በክልሉ አቅም እንዲዋጋ ማድረግ እንደሚችል ተወስኗል። በመሆኑም የክልሉ ካድሬ ይህ ችግር ከመፈጠሩ በፊት ያለውን ሁሉ አቅም አሟጠው በመጠቀም ኮታውን ለማሟላት እየተሟሟተ ነው። ለዚህም አደናጋሪ ፕሮፓጋንዳ በመጠቀም ወጣቶችን መመልመል፣ አስገዳጅ አፈሳ ማድረግ፣ ማማለያ ጥቅማ ጥቅሞችን መደርደር ወዘተ እንደ ስልት እየተጠቀመ ነው። ይህን ለማሳካት ከዛሬ ጀምሮ ወደ 80 የሚሆኑ ቁልፍ የክልል ካድሬ የጸጥታና የፖለቲካ አመራሮች ተልዕኮ ተቀብለው ወደ ክልሉ የተለያዩ አካባቢዎች መሰማራት ይጀምራሉ። እንደተለመደው የብልጽግናን የውር ድንብር እቅድ እናከሽፈዋለንም ሲልም አክሏል። ይህ በእንዲህ እንዳለ በወሎ ቤተ አማራ የአማራ ፋኖ በወሎ ተጠናክሮ በቀጠለው የህልውና ተጋድሎ በሙጃ ከተማ ላይ ታላቅ ድል ተጎናጽፏል። በሰሜን ወሎ ዞን ሙጃ ከተማ መሽጎ ያለው የአብይ አህመድ ዙፋን ጠባቂ ሰራዊት ዛሬ ህዳር 21 2017 ዓ.ም ንጋት ጀምሮ በመካናይዝድ የታገዘ ጠንከር ያለ ውጊያ ተከፍቶበት በርካታ የጠላት ሰራዊት ሙትና ቁስለኛ ተደርጓል። በተጋድሎ አንድ መቶ አለቃ ባንዳ የፖሊስ አዛዥን ጨምሮ በርካታ ወዳደር ሚሊሻ ሙትና ቁስለኛ ሆነዋል። ሙጃ ከተማና ዙሪያው አጠቃላይ በርካታ የጊዳን ወረዳ ቀበሌዎችን ጨምሮ በተከዜና ጠራሪ ክፍለ ጦሮች ቁጥጥር ስር እንደሆኑ የሚታወቅ ሲሆን ለበርካታ ወራቶች በትዕግስት ከድርጊታቸው እንዲቆጠቡና ዘር ማጥፋት ከሚፈጸምባቸው ህዝባቸው ጎን እንዲሰለፉ ሲጠየቁ የኖሩ ባንዳዎች የማያዳግም እርምጃ ተወስዶባቸዋል። በአጠቃላይ የላስታ አሳምነው ኮር አሃዶችና ከራያ በኩልም ሌሎች አሃዶች በጋራ በፈጸሙት ታላቅ ተጋድሎ የጠላት ኃይል ከመከላከያ 35 የተደመሰሰ፣ 27 የቆሰለ ሲሆን ከባንዳ አንድ ፖሊስ አዛዥን ጨምሮ በርካታ ቁጥር ሲሞት 8 ሚሊሻ ቆስሏል። በቀጣይ የህልውና ተጋድሎ እስከ ድል ነጻነት ተጠናክሮ ይቀጥላል ሲሉ ተጋድሎውን የመሩት አመራሮችም ገልጸዋል ሲል የአማራ ፋኖ በወሎ ቃል አቀባይ አርበኛ አበበ ፋንታው ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።